ጤና ይስጥልን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱን ዜና ይዘን ቀርበናል። በመጀመሪያም አርዕስተ ዜና። ቻይና በቀጣይ 3 ዓመታት ለአፍሪካ ልማት የሚውል 60 ቢሊዮን የአሜሪካን ዶላር መመደቧን ይፋ አደረገች። የጀርመን ፓርላማ የአገሪቱ ጦር በአይኤስ ዘመቻ እንዲሳተፍ በመራሒተ መንግስት አንጌላ ሜርክል የቀረበውን ረቂቅ ሀሳብ አጸደቀው። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። አብራችሁን ሆኑ። ቻይና በቀጣይ 3 ዓመታት ለአፍሪካ ልማት የሚውል 60 ቢሊዮን የአሜሪካን ዶላር መመደቧን ይፋ አደረገች። የተመደበው ዶላር በአህጉሪቱ ስር ነቀል የኢንዱስትሪ ልማትን ለማምጣትና ግብርናውን ለማዘመን ለሚያስችሉ ስራዎች የሚውል ነው ተብሏል። የቻይና አፍሪካ የትብብር ፎረም በጆሃንስበርግ ደቡብ አፍሪካ እየተካሄደ ይገኛል። ከስፍራው ሰላም ሙሉጌታ ዝርዝር አለው።
15ኛ ዓመቱን የያዘው የቻይና አፍሪካ ፎረም በመሪዎች ደረጃ ሲካሄድ የአሁኑ ለሁለተኛ ጊዜ ነው። እንደ አውሮፓ በ2006 በቻይና ቤጂንግ ከተካሄደው በመቀጠል በደቡብ አፍሪካ ጆሃንስበርግ የተካሄደውን ጉባኤ በንግግር የከፈቱት የቻይናው ፕሬዝደንት ሺ ጂንፒንግ የቻይናና አፍሪካ ትብብር ለዓለም አቀፉ ማህበረሰብ የጋራ ተጠቃሚነት መርህ ተምሳሌት ነው ብለዋል። በጉባኤው ቻይና በቀጣይ 3 ዓመታት ከአፍሪካ ሀገራት ጋር በትብብር የምትሰራባቸውን 10 መስኮች ይፋ አድርገዋል። እርሳቸው እንዳሉት እቅዶቹ በዋናነት ሶስት የአፍሪካን የእድገት ማነቆዎች የሚቀርፉ ናቸው።
Aim at addressing three bottleneck issues.
እቅዶቹ የአፍሪካ ሶስት ዋነኛ የእድገት ማነቆዎችን ለመፍታት ዓላማ ያደረጉ ናቸው። እነሱም የመሰረተ ልማት ተደራሽነት አለመኖር፣ የሰለጠነ የሰው ኃይልና ለልማት የሚውል የገንዘብ እጥረትን የሚፈቱ ናቸው።
እንደ ሺ ጂንፒንግ ገለጻ ትኩረት የተሰጣቸው መስኮች በአህጉሪቱ የኢንዱስትሪ ልማትን ስር ነቀል ለውጥ ሊያመጡ የሚችሉና ዘመናዊ ግብርናን ለማስፋፋት ቁልፍ ድርሻ ያላቸው ናቸው። ለእቅዱም ማስፈጸሚያ በብድርና እርዳታ የሚሰጥ 60 ቢሊዮን የአሜሪካን ዶላር መንግስታቸው መመደቡን ይፋ አድርገዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ዶክተር ድላሚኒ ዙማና የወቅቱ የህብረቱ ሊቀመንበር የዚምባብዌ ፕሬዚዳንት ሮበርት ጋብርኤል ሙጋቤ አፍሪካ ከድህነት ለመውጣት በምታደርገው ጉዞ የቻይና አጋርነት እንዲቀጥል የጠየቁ ሲሆን፣ የአፍሪካ ህብረትን የሰላም ማስከበር አቅም ለመገንባት ቻይና እያደረገች ያለው አስተዋጽኦንም አድንቀዋል። በቀጣይ 5 ዓመት ማለትም እስከ 2020 ቻይና በአፍሪካ ያላትን የውጭ ቀጥታ ኢንቨስትመንት አሁን ካለበት 30 ቢሊዮን የአሜሪካን ዶላር ወደ 300 ቢሊዮን የአሜሪካን ዶላር እንዲሁም ደግሞ ከአፍሪካ ጋር ያላትን የንግድ ልውውጥ አሁን ካለበት 300 ቢሊዮን የአሜሪካን ዶላር ወደ 400 ቢሊዮን የማሳደግ እቅድን ወጥናለች። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰላም ሙሉጌታ ከደቡብ አፍሪካ ጆሃንስበርግ።
ከኪራይ ሰብሳቢነት ጋር የማይደራደር ፐብሊክ ሰርቪስ ለመገንባት መንግስት ትኩረት ሰጥቶ እንደሚሰራ በምክትል ጠቅላይ ሚኒስትር ማዕረግ የመልካም አስተዳደር ሪፎርም ክላስተር አስተባባሪና የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትር ወይዘሮ አስቴር ማሞ ገለጹ። የመልካም አስተዳደር ችግር የልማት እንቅፋት የማይሆንበት ደረጃ ላይ እስኪደርስ ድረስም ትግሉ ተጠናክሮ ይቀጥላል ብለዋል ወይዘሮ አስቴር። ብርሃን እያየው ሐዋሳ ነው ሪፖርት አለው።
2008 ዓመተ ምህረት የመልካም አስተዳደር ዓመት እንዲሆን በመንግስት መወሰኑ ተከትሎ የተለያዩ የንቅናቄ መድረኮች እየተካሄዱ ነው። ከእነዚሁ መድረኮች መካከል የፌዴራል፣ የክልሎችና የከተማ አስተዳደሮች የፐብሊክ ሰርቪስና የሰው ሀብት ልማት ቢሮዎች በሐዋሳ ምክክር እያደረጉ ነው። በምክትል ጠቅላይ ሚኒስትር ማዕረግ የመልካም አስተዳደርና ሪፎርም ክላስተር አስተባባሪና የፐብሊክ ሰርቪስና የሰው ኃይል ሚኒስትር ወይዘሮ አስቴር ማሞ የውይይት መድረኩ በመላው የሀገሪቱ ክፍል ሊፈጠር የታቀደውን የመልካም አስተዳደር ግንባታ ንቅናቄ የሚያፋጥን ነው።
የለውጥ ሰራዊት ግንባታ ጋር ተያይዞ የሰራናቸው ስራዎች ምን እንደሆኑ በዝርዝር እናያለን። ከዚህ በተጨማሪ 2008 ዓመተ ምህረት የመልካም አስተዳደር አመት ነው ብለን ነው ያቀድነው። ለዚህ የሚሆን ደግሞ አገር አቀፍ የንቅናቄ ሰነድ አዘጋጅተናል። የአገር አቀፍ የመልካም አስተዳደር የንቅናቄ ሰነዱ ላይ በስፋት የምንወያይበትና አንድ አይነት አቋም የምንይዝበት ይሆናል።
በፌዴራል ደረጃ ለኪራይ ሰብሳቢነትና ለመልካም አስተዳደር እጦት የተጋለጡ ሴክተር መስሪያ ቤቶች መለየታቸውንም ተናግረዋል።
የመሬት ልማትና አስተዳደር ሴክተር፣ የገቢዎች ሴክተር፣ የንግድ ሴክተር፣ የፍትህ ሴክተር እና በአጠቃላይ ሌሎችም ሴክተሮች ጋር ያሉ የመልካም አስተዳደር ችግሮች ምንድን ናቸው? የችግሮቹ መንስኤዎች ምንድን ናቸው? የችግሮቹ መፍትሄዎች እንዴትና ማን ይመልሳቸዋል፣ መቼ ይመለሳሉ የሚለውን ነገር በዝርዝር ካየን በኋላ ሁሉም ክልሎች የየራሳቸውን ድርሻ ወስደው ወደ ታች ወርደው ወደ ተግባር የሚቀይሩበትና አጠቃላይ ንቅናቄው አገር አቀፍ ይዘት እንዲኖረው የምናደርግበት መድረክ ነው ብዬ ነው የማስበው።
መንግስት ችግሮቹን ለመቅረፍ ቁርጠኛ መሆኑን ወይዘሮ አስቴር ጨምረው ተናግረዋል። የህብረተሰቡ የነቃ ተሳትፎ ወሳኝ መሆኑንም በአጽንኦት ገልጸዋል።
ይሄ የመልካም አስተዳደር ማነቆ ችግሮች የምንላቸው የህብረተሰቡ በትክክልም የህብረተሰቡ ችግሮች ናቸው፣ ሊፈቱለት የሚገቡ ችግሮች ናቸው። ችግሩን ብቻ ማንሳት ሳይሆን የችግሩን ባለቤት እሱ እንደመሆኑ መጠን የመፍትሄውን ባለቤት ሆኖ መገኘት መቻል አለበት። ይሄን ሳያደርግ ከቀረ ግን ሄዶ ሄዶ አሁንም ኑሮ የሚደናቀፈውና የሚጎዳው ህብረተሰቡ ነው ማለት ነው።
በፐብሊክ ሰርቪስና በሰው ሀብት ልማት የተሰሩ ተሞክሮች ሁሉም ክልሎች ሪፖርቶቻቸውን በማቅረብ ውይይት ይደረጋል። ብርሃን እያየሁ ነኝ ከሐዋሳ።
ህገ መንግስታዊ ስርዓቱ ሁሉም ብሔሮች ብሔረሰቦችና ህዝቦች በትምህርት ዕድል ተሳታፊና ተጠቃሚ እንዲሆኑ ማስቻሉን የፌዴሬሽን ምክር ቤት አፈ ጉባኤ ያለው አባተ ገለጹ። የብሔሮች ብሔረሰቦችና ህዝቦች ቀን በዓል መከበሩ በሀገሪቱ ያለውን እምቅ ባህል ለማወቅ እንደረዳቸው ደግሞ ተማሪዎችና መምህራን ተናግረዋል። 10ኛው የብሔሮች ብሔረሰቦችና ህዝቦች ቀን በዓል በአዲስ አበባ ትምህርት ቢሮ አዘጋጅነት በአዲስ አበባው አበበ ቢቂላ ስቴዲየም ተከብሯል። ሰለሞን ጸጋዬ ዝርዝሩን አዘጋጅቷል።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ 10ኛውን የብሔር ብሔረሰቦችና ሕዝቦች ቀንን በአበበ ቢቂላ ስቴዲየም ተማሪዎች፣ መምህራን፣ ወላጆችና የትምህርት አመራሮች በተገኙበት አክብሯል። በበዓሉ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ በኢትዮጵያ ያለው ሕገ መንግስታዊ ስርዓት ሁሉም ብሔሮች፣ ብሔረሰቦችና ሕዝቦች በትምህርት እድል ተሳታፊና ተጠቃሚ እንዲሆኑ ማድረጉን ተናግረዋል።
በአሁኑ ጊዜ በሕገ መንግስቱ በተቀመጠው መሰረት ሁሉም ዜጎች ትምህርታቸው የማግኘት መብታቸው እንዳረጋገጡና ተደራሽነቱም ፍትሐዊ እንዲሆን ለማድረግ የሚያስችል የትምህርት ስልጠና ፖሊሲ በመዘጋጀትና ስራ ላይ እንዲሁም ትኩረት ተሰጥቶ በመሰራት ላይ በመሆኑ የሁሉም ብሔሮች ብሔረሰቦችና ሕዝቦች ልጆች የእድሉ ተሳታፊና ተጠቃሚ እንዲሆኑ አስችሏል።
አቶ ያለው ወጣቱ ትውልድ በኢትዮጵያ እየተመዘገበ ላለው ፈጣን ተከታታይና ፍትሐዊ እድገት ዘላቂነት የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል።
በአሁኑ ጊዜ እየተፈጠረ ያለውን የመቻቻልና ዘላቂ ሰላም እንዲቀጥል በማስቀጠል የማድረግ የማይተካ ሚና መጫወት ይኖርበታል። ለሀገር እድገትና ብልጽግና መረጋገጥ ከባድን ኃላፊነት መጠቀም መሸከምም ይኖርበታል።
በምክትል ከንቲባ ማዕረግ የማህበራዊ ዘርፍ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ ዲላሞ ኦቶሬ በበኩላቸው የኢፌዴሪ ሕገ መንግስት ካመጣቸው ለውጦች መካከል አንዱ በትምህርት ዘርፉ የተገኘው ስኬት ነው ብለዋል።
ለዘመናት የትምህርት እድል ተነፍገው የነበሩ የሀገራችን ዜጎች የትምህርት እድል ተጠቃሚዎች እንዲሆኑ መንገድ የከፈተና በከተማችን ከፍሎ መማር የማይችሉ የህብረተሰብ ክፍሎች የትምህርት አገልግሎት ተጠቃሚ ከመሆናቸውን ባሻገር የህብረተሰብ ተሳትፎን መሰረት ያደረገ የትምህርት ልማት ፕሮግራሞች ተግባራዊ እየተደረገ መሆኑ ይህ በዓል ካስገኛቸው ጥቅሞችና መብቶች ከብዙ ጥቂቶቹ ናቸው ማለት ይቻላል።
የበዓሉ ተሳታፊ መምህራንና ተማሪዎች የበዓሉ መከበር በኢትዮጵያ ያሉ እምቅ ባህሎችን ለማወቅ እንደረዳቸው ገልጸዋል። በኢትዮጵያ ውስጥ ያሉ ባህሎችን በመጠበቅ ለመጪው ትውልድ እንደሚያስተላልፉም ተናግረዋል።
የብሔር ብሔረሰቦች ቀን መከበሩ እጅግ በጣም ጥቅም አለው። ከጥቅሞቹ አንዱ ስንነሳ ተማሪዎች በማንነታቸው እንዲኮሩ እንዲሁም በውጭ ባህል እንዳይበረዝ የውጭን ባህል እንዳይከተሉና የታመቀውን የኢትዮጵያን ባህል በአይናቸው እንዲያዩ ያደርጋቸዋል።
ወጣቱ ይህንን ባህል ያው በክብር በደንቡ በስርዓቱ መልኩ ይዞ ለትውልድ ማውረስ አለበት ነው። ከአባቶች ወርሶ ያው በዚሁ ማስቀጠል አለበት ነው የምለው።
ይህ በእንዲህ እንዳለ በጋምቤላ ክልል ለሚከበረው 10ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ዝግጅት መጠናቀቁን ርዕሰ መስተዳድሩ ጋትሉዋክ ቱትኮት ተናገሩ። በዓሉን በስኬት ለማክበር በየደረጃው የሚገኙ የአመራር አካላትና መላው የክልሉ ሕዝብ የጀመረውን ተሳትፎ አጠናክሮ እንዲቀጥልም ነው የጋምቤላ ክልል ርዕሰ መስተዳድር አቶ ጋትሉዋክ ቱትኮት ያሳሰቡት። የኢትዮጵያ ዜና አገልግሎት ዘግቦታል። የሚያቀርበው አህመድ ኢብራሂም ነው።
ለ10ኛው የብሔር ብሔረሰቦች በዓል የተሰሩ የመሰረተ ልማት አውታሮች ሰሞኑን በተለያዩ የህብረተሰብ ክፍሎች፣ ክልሎችና የአመራር አካላት ተጎብኝተዋል። በጉብኝቱ ወቅት የጋምቤላ ክልል ርዕሰ መስተዳድር አቶ ጋትሉዋክ ቶት እንደተናገሩት በጋምቤላ ከተማ ለሚከበረው 10ኛው የኢትዮጵያ ብሔር ብሔረሰቦች በዓል የሚያስፈልገው ዝግጅት ተጠናቋል። ከ35 ሺህ የሚበልጥ ተመልካች መያዝ የሚችለው የጋምቤላ ዘመናዊ ስቴዲየም፣ የእንግዳ መቀበያ ቤቶች፣ የመሰብሰቢያ አዳራሽ፣ የውስጥ ለውስጥ መብራት፣ መንገድና ሌሎች የመሰረተ ልማት አውታሮች ስራ መጠናቀቁን ተናግረዋል።
ህብረተሰቡ ተሳትፎ በከተማው ሶስት የብሔረሰብ ዞኖች ለእንግዳ መቀበያ የተሰሩት ከ400 የሚበልጡ ባህላዊ ጎጆዎችና ተገጣጣሚ ቤቶች የውስጥ ግብዓት ተሟልቶላቸው ዝግጁ መሆናቸውንም ገልጸዋል።
ህዝቦቻችን በደስታ የራሳቸው ጊዜ እንዲያሳልፉ ስራዎችም ሰርተዋል። መዝናኛ ቦታዎች አሉ። ሌላው መኝታ አገልግሎት የሚያገኝበት አካባቢዎችም ተዘጋጅተዋል። የሻወር የቶይሌቶችም ስራዎች አሁን ተጠናቅቋል።
የበዓሉ ዝግጅት ከተጀመረ አንስቶ በአመራሩና በህብረተሰቡ የታየው ተሳትፎና ቁርጠኝነትም በእጅጉ እንደሚደነቅ ጠቁመው ይኸው የልማት መነቃቃትና ተሳትፎ በሌሎች ልማት ስራዎችም ተጠናክሮ እንደሚቀጥል ገልጸዋል። በክልሉ የታየው የልማት ንቅናቄ ቁርጠኝነት ግለቱን ጠብቆ ከቀጠለ የክልሉ እድገትና የህዝቡ ህይወት በአጭር ጊዜ ውስጥ እንደሚለወጥ ዝግጅቱን ተዘዋውሮ የጎበኙ አመራሮች ተናግረዋል።
አመራሩ ለስራው ትኩረት የሰጠ የሰራ ነው ያለ። በተለይ በተለያየ ኮሚቴ ተዋቅሮ ስላሉ በየድርሻቸው ስራ እየሰሩ እንደሆነ ነው። የሰራነው ስራ ከዚህ በፊት እንደዚህ ብንሰራ ኑሮ ህዝባችን ጥሩ ለውጥ ሊያገኝ ይችል ነበር።
ከብሔር ብሔረሰቦች ጋር በተያያዘ በእርግጥ ያው ትልቅ የልማት መነቃቃትን የፈጠረ በዓል ነው ለማለት እችላለሁ። ይሄ ስልክ አሁን ምናልባት እኔ ጋምቤላ ውስጥ ባልኖርና ሌላ ቦታ ብሆን ኖሮ እንዴት ተሰራ የሚለው ነገር ምናልባት ጥያቄ ውስጥ ሊያስገባኝ ይችል ነበር። አሁን ግን እውነትም የኢትዮጵያ ልጆች፣ የጋምቤላ ልጆች ይሄን አይነት ስራ ይሰራሉ ወይ የሚለው ለማሰብ ራሱ እስከሚከብድ ድረስ ነው ያለው።
በሁለተኛው የእድገትና ትራንስፎርሜሽን እቅድ 11.4 ሚሊዮን ጭስ አልባ ምድጃ በማምረት ለገጠሪቱ ኢትዮጵያ ለማሰራጨት እቅድ መያዙ ተገለጸ። ለዚህም የእናቶችና ሕጻናት ጤና መሻሻል ድርሻ ይኖረዋል ለተባለው ፕሮጀክት በፋይናንስ ረገድ ለመደገፍ ፍላጎቱ እንዳላቸው ዓለም አቀፍ ባንኮች አረጋግጠዋል። ከፈረንሳይ ፓሪስ ሙሉጌታ ሰፋ የላከውን ዘገባ የሚያቀርበው ብሩክ ያሬድ ነው።
በ21ኛው የፓሪሱ የአየር ንብረት ለውጥ ጉባኤ ኢትዮጵያ በአካባቢ ጥበቃ ዘርፍ ውጤታማ የሆነችባቸውን ተሞክሮች እያቀረበች ነው። ጭስ አልባ ምድጃ ሀገሪቱ በመልካም ተሞክሮነት ካቀረበቻቸው ውስጥ ይጠቀሳሉ። የአካባቢ ደንና የአየር ንብረት ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም በመጀመሪያው የእድገትና ትራንስፎርሜሽን እቅድ 6.5 ሚሊዮን ጭስ አልባ ምድጃዎች በገጠሪቱ ኢትዮጵያ በማሰራጨት ለማገዶ ሲባል ሊጨፈጨፍ የነበረ 96,000 ሄክታር ደን መታደግ እንደተቻለ ገልጸዋል። በቀጣይም 11.4 ሚሊዮን ጭስ አልባ ምድጃዎች በማምረት በገጠር አካባቢዎች ለማሰራጨት እቅድ መኖሩንም ዶክተር ሽፈራው ተናግሯል። ይህም ዘርፈ ብዙ ጥቅም እንዳለው ነው የገለጹት።
It really also reduces greenhouse gas emissions.
ልቀትን ይቀንሳል፣ የአካባቢ ብክለትን ያስቀራል። የአካባቢ ብክለት ደግሞ ድምፅ አልባ ገዳይ ነው። የእናቶችና ሕጻናት ጤናን በማቃወስ ለህልፈት የሚዳርግ እነዚህ ሁሉ ጥቅሞች አሉት ጭስ አልባ ምድጃ። ከዚህ ጎን ለጎንም ፕሮጀክቱ ለቴክኒክና ሙያ አሰልጣኞች 11.4 ሚሊዮን ጭስ አልባ ምድጃዎችን የማምረት የስራ ዕድል ይፈጥራል።
በውይይቱ የተገኙት የኒዘርላንድ የእሴት ሀብት አስተዳደር ባንክ፣ የቤትስ ካፒታልና የዓለም ባንክ ተወካዮች ፕሮጀክቱን በፋይናንስ ለመደገፍ ያላቸውን ዝግጁነት አረጋግጠዋል። ጭስ አልባ ምድጃ የጤና ሁኔታን በማሻሻልና ጤናማ አካባቢ በመፍጠር ከፍተኛ ድርሻ ስላለው በገጠርና ከተማ እንደ አንድ የአካባቢ ጥበቃ ፕሮጀክት ተደርጎ ሊወሰድ ይገባል፣ ትኩረትም ያሻዋል ብለዋል የውይይቱ ተሳታፊዎች።
መንግስት በሀገሪቱ የተከሰተው ድርቅ የከፋ አደጋ እንዳያደርስ ለመከላከል እያደረገ ያለው ጥረት የሚበረታታ መሆኑን ሀገር አቀፍ የፖለቲካ ፓርቲዎች ገለጹ። የጋራ ምክር ቤቱ ፓርቲዎች ባካሄዱት መደበኛ ስብሰባ ድርቁ እንዳሳሰባቸው ተናግረዋል። ድርቁ በአሁኑ ጊዜ ስለሚገኝበት ሁኔታ በቂ መረጃ ማግኘት እንደሚፈልጉም ፓርቲዎቹ ጠይቀዋል። ከጋራ ምክር ቤት ፓርቲዎች ኢህአዴግን የወከሉት አቶ ደስታ ተስፋው ፓርቲዎቹ ድርቁ ስላለበት አጠቃላይ ሁኔታ መረጃ እንዲያገኙ ከሚመለከታቸው አካላት ጋር በጋራ ይሰራል ብለዋል። ምክር ቤቱ በውሎ አንድነት ለፍትህና ዲሞክራሲ ፓርቲ የጋራ ምክር ቤት አባል ለመሆን ያቀረበውን ጥያቄም ተመልክቶታል። ፓርቲው ለአባልነት ከሚያበቁት ሶስት መስፈርቶች ሁለቱን አሟልቶ ተገኝቷል። ምክር ቤቱ በፓርቲው ጥያቄ በመስማማት የሚጠበቅበትን ቀሪ ማስረጃም እንዲያሟላና በሚቀጥለው መደበኛ ስብሰባም የአባልነት አቤቱታው እንዲስተናገድ ወስኗል። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ የሚቀጥለውን ዙር በሊቀመንበርነት እንዲመራ መደረጉን የዘገበው ሪፖርተራችን ጥላሁን ካሳ ነው።
ከውጭ የመረጃ ምንጭ ወዳገኘነው ዜና ነው የምናልፈው። የጀርመን ፓርላማ የሀገሪቱ ጦር በአይኤስ ዘመቻ እንዲሳተፍ በመራሒተ መንግስት አንጌላ ሜርኬል የቀረበውን ረቂቅ ሀሳብ አጸደቀው። በዘመቻው የጀርመን ጦር በቦምብ ድብደባ ላይ የሚሳተፍ ሳይሆን የአይኤስ የሽብር ቡድን መደበቂያ ስፍራዎችን በመለየት ለጥምር ጦሩ ዘመቻ መረጃ ያቀርባል። ታምራየው ወንድማገኝ ዝርዝር አለው።
በአሁኑ ሰዓት የጀርመን ባለስልጣናት ሀገራቸው በአሸባሪ ቡድኑ በአይኤስአይኤስ የጥቃት ኢላማ ውስጥ እንደሆነች ያምናሉ። በፓሪስ ከደረሰው የሽብር ጥቃት በኋላ በአሸባሪ ቡድኑ ላይ የተከፈተውን ዘመቻ ለመቀላቀል ሲመክሩ የቆዩት የጀርመን ፓርላማ አባላት ለዘመቻው ይሁንታን ሰጥተዋል። በዚህ ዘመቻ ጀርመን ግዙፍ የጦር ጀቶቿን፣ የባህር ኃይሏንና 1200 ወታደሮቿን ወደ ሶሪያና ኢራቅ አቅራቢያ ታሰማራለች። ምንም እንኳ የአየር ኃይሉ ጥቃት የሚፈጸምባቸውን ስፍራዎች ከመለየት ባለፈ በቀጥታ የቦምብ ድብደባ ተሳትፎ እንደማያደርግ ቢነገርም፣ በአንድ ዓመት ውስጥ እንዲጠናቀቅ የታሰበው ይህ ዘመቻ 146 ሚሊዮን ዶላር ተበጅቶለታል። ይህን ያህል ገንዘብ በጀርመን የቅርብ ጊዜ ታሪክ ውስጥ ለጦር ዘመቻዎች ወጪ ተደርጎ አያውቅም። ዘመቻው ከመጽደቁ አስቀድሞ የጀርመን ግራ ዘመም ተቃዋሚዎችና ግሪን ፓርቲ የጠነከረ ተቃውሟቸውን ሰንዝረዋል። የጀርመን ጦር በዘመቻው ከሚቀላቀላቸው ሀገራት ጋር የሚኖረው ግንኙነት ስጋት እንደሆነ አንስተው ተከራክረዋል። ዘመቻው ከጥቅሙ ጉዳቱ እንደሚበልጥ በመጠቆም።
Dieses Mandat ist gefährlich vage.
ባለፉት 3 ሳምንታት በአየር ድብደባ የተገደሉት ንጹሐን ዜጎች በፓሪስ ጥቃት ከደረሰባቸው በቁጥር ይበልጣሉ። የኢራቅ አካባቢ እናቶች ለልጆቻቸው እያለቀሱ ነው። ጦርነቱን የሚመሩት ሀገራት ከአይኤስአይኤስ ጋር የመግደል ውድድር ውስጥ ገብተዋል። ይህንን ያደረጉ ሁሉ ደግሞ ከስረዋል። ምክንያቱ አይኤስአይኤስ ስለ ግድያ ከእነርሱ በላይ ያውቃል።
ከዚህ በተቃራኒ የዘመቻው አስፈላጊነትን ደግፈው የተከራከሩት የገዢው ፓርቲ አባላት ገዳይ አሸባሪዎችን የማስቆም ኃላፊነት አለብን ብለዋል። የዘመቻው ረቂቅ ሀሳብ መጽደቁ ለመራሄተ መንግስት አንጌላ መርከል ታላቅ ድል ነው ተብሏል። በተመሳሳይ ዜና የብሪታንያ ፓርላማ ሮብ ዕለት ባሳለፈው መሰል ውሳኔ የሀገሪቱ ጦር ውጤታማ የተባለለት የአየር ላይ ጥቃት በሶሪያ በሚገኘው የአይኤስአይኤስ ይዞታ ላይ ፈጽሟል። የብሪታንያ ጦር ዘመቻውን የሚፈጽመው ቆጵሮስ ከሚገኘው የጦር ሰፈር በመነሳት ሲሆን ለጦሩ ተጨማሪ አቅርቦት ወደ ስፍራው ተልኳል።
ስለተከታተላችሁ እናመሰግናለን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱን ዜና ያቀረብኩላችሁ ተመስገን በየነ ነኝ። ጤና ይስጥልኝ።